እንደምታዩቸው አንዋርና ብሩኬ እንግዲህ ርክክብ እያደረጉ ይገኛሉ። አንዋርም አደራውን በሚገባ ተወጥቶ ለብሩክ አስረክቧል። ሀይሚ ደግሞ በግርምት ተደንቃ እያየቻቸው ትገኛለች። እዚህ ጋር ደግሞ እንደምታዩት ሄሉ እንግዲህ ከብሩኬ ከሀሰን ጋር እንዲሁም ሌሎችም አብረዋት አሉ። እነ ኤፍሬምም አሉ፣ ጩጬውም አለ፣ ሌሎችም አሉ፣ ብዙዎች አሉ። ከእነሱ ጋር ምርጥ ነገር ይዛ ተከስታለች። ስለ ሄሉም አንዳንድ ነገር እላችኋለሁ። እናንተ ብቻ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ላለው ሰላማችሁ ይብዛልኝ የተወደዳችሁ የቻናል ቤተሰቦች፣ እንግዲህ ይህንን ቻናል እያያችሁ ከሆነ subscribe በማድረግ ቤተሰብ አድርጉኝ፣ አበረታቱኝ፣ ወደ 20,000 አስገቡኝ ለማለት እፈልጋለሁኝ እና ስወዳችሁ ቅመሞችዬ ከእናንተ ብዙ ነገር ይጠበቃል። ያለ እናንተ ምንም ነገር ነው እና መሆን የማይችለው። ስለዚህ አበረታቱኝ ቅመሞች፣ ያለውልሽ በሉኝ፣ 20K አስገቡኝ፣ ደስ ይበለኝ። በእውነት ነው የምላችሁ እና የብሩክ የአድናቂ ሆናችሁ፣ የሀይሚ ወዳጅ ሆናችሁ፣ እንዲሁም ደግሞ አንዋርንም የምትወዱ ልጆች በእነሱ ስም ጠይቂያችኋለሁ። አታሳፍሩኝም ብዬ አስባለሁ። Subscribe አድርጋችሁ ቻናሉን ቤተሰብ እንድትሆኑ ጠይቃችኋለሁ። በእኔም ስም እጠይቃችኋለሁ ምርጦችዬ። እና ወደ ዛሬው ቪዲዮ ሳልፈላችሁ እንደምታዩቸው እንግዲህ አንዋርና ብሩኬ በድጋሚ ተገናኝተዋል። ከዚህ በፊት እንግዲህ ከአዲስ አበባ ወደ ቡታጅራ ሲመለስ አደራ ብሎ ትቶት የሄደው ወይም ደግሞ እንዲያወራት፣ ጊዜ አብረው እንዲያሳልፉ፣ እንዳይደብራት፣ እንዲያጫውታት ትቷት የሄደው ሀይሚን ቡራ ለአንዋር ነው ማለት ነው። አንዋር ደግሞ በላሽ ወይ፣ ጠጣሽ ወይ፣ ተኛሽ ወይ፣ እንቅልፍሽ ከመጣ ተኚ፣ ተነሺ ምናምን እያለ፣ የት ወጣሽ የት ገባሽ እያለ በደንብ ሲቆጣጠራት ሲንከባከባት ልክ እንደ ብሩክ ሆኖ እንግዲህ ጊዜ እያሳለፉ ነበረ። በመሀል ግን እንግዲህ ሀይሚ አፍቅሬሃለሁ፣ ስለዚህ ፍቅሬን ተረዳኝ ብለው አንዋርን አስደንብረዋለች። በጥፊ ነው ምለጥፍሽ ያላት ቃል አንዋር እግዚአብሔር እስከ ዛሬ ነው የሚያስቀኝ ነው ብላችሁና አንቺ እብድ ነሽ እንዲህ ያምሻል፣ እኔ እኮ አንዋር ነኝ አውቀሽኛል ምናምን ብሎ ያን prank መቼም አልረሳውም። Still በቃ እየሳኩ ነው ያለሁት። በቃ እሱን ሳየው ሳቄ ነው የሚመጣው። እና ሀይሚዬ በጣም ነው የሰራ፣ እሷ ራሱ ሳቋ አምልጧት ነው prank ኡን ራሱ ያቋረጠችው ሁላ ማለት ነው። በጣም የሚያስቅ moment ነበር። ያላያችሁት ገብታችሁ እዩትና እኔ እኮ አደራ ብሩኬ አደራ ስላለኝ እንጂ እኔ ለምን አስሬ ትደውልልኛለህ? ስለዚህ ሁሌ ስትደውልልኝ ምናምን ፍቅር ያዘኝ ምናምን ብለው ማለት ነው ሀይሚና ብቻ ደስ የሚል ጊዜ ነበረ የምር። ብሩክም በቃ ለሚወደው ሰው ለጓደኛው ሀይሚን አደራ ብሎ መሄዱ ደስ የሚል ነገር ነው። ይሄ ለሀይሚ ያለውን ክብርና ፍቅር ያየውበት አንዱ መንገድ ነው እና በጣም ደስ ይላል። ዛሬ እንግዲህ ብሩክ ወደ አዲስ አበባ ተመልሷል። ሀይሚን ናፈቃችሁ ናፈቃችሁ ናፈቀኝ ብሩክ እያለች ነበረ። መጧል። እንግዲህ ሀይሚ በጣም ነው ያማረባት፣ በስማ ውበቱን ነው የደፋባት እና ቆንጆ ሆና ነው የጠበቀችው ብሩክን ማለት ነው። እና ተገናኝተዋል። እንግዲህ ርክክብ አመሰግናለሁ ሀይሚዬን ስለጠበክልኝ ብሎ እንግዲህ ደስታውንና አክብሮትን እየገለጸለት ምስጋናውን እያቀረበለት ይገኛል ማለት ነው። ሀይሚ ደግሞ ተመስጣ ምን እያዳመጠች ነው ግን? እዚህ ጋር ምን እያሰበች ነው? የሆነ ተንኮልማ አለ። ሁለታቸውን እጃቸውን እንደዚህ አያይዛ ምን አስባ ነው? ብሩክን ነው የሆነ prank ማ አለ፣ የሆነ ጣል ነገር የሆነች ነገር አለች። አንዋርን ያስደነብሩታል ብዬ አስባለሁ ባልሳሳት። ዛሬ አንዋር prank ይደረጋል ወይ ደግሞ ብቻ የሆነ ሰው prank ያደርጋል። ሀይሚ የሆነ ተንኮል አስባለች። የሆነ ነገር ያው ሀይሚ የሆነ ነገር ስታስብ ያስታውቅባታል። አይኗ ላይ ተኝታ ራሱ ብዙ የ prank ሀሳብ እንደምታስብ ሰምቻለሁ። ማለት ብሩክ ነግሮናልና ብቻ ግን በትናንትናው ቪዲዮ ግን ማን ነው እንደኔ ደስተኛ የሆነ? በእውነት አንዳንድ ልጆች በጣም ማለት ከስንዴ ውስጥ እንክርዳድ አይጠፋም ይባላል አይደለ? ከእህል ውስጥ እንደዚ አይነት ሰዎች አላችሁ፣ የምትቀኑ ሰዎች የምር ደስ አይልም። እነዚህ ልጆች ልናበረታታቸው፣ ልንደግፋቸው፣ በቃ ጥሩ ነው የሚሰሩት ነገር በእውነት እንጂ የሆነ እነሱን ለመንቀፍ ያልሆነ ቃላት መወርወር የለብንም። እና ሀይሚዬ ቅመም ነች፣ ስርዓት ያላት፣ ብሩክም እንደዛው በራሳቸው ነው mood ፈታ እያሉ እኛንም የሚያፍታቱን። በእውነት እኔ እነሱን ሳያቸው ደስ ይለኛል። እና ከምን ጊዜውም በላይ ደግሞ እንደዚህ ፍቅራቸው ጨምሮ እያደገ ነው እየሄደ ያለው ፍቅራቸው። እውነት ለመናገር በእውነት እንኳን ለእኛ ለእነሱ ራሱ የሆነ የሚገርም ነገር እየሆነ የመጣ ይመስለኛል። እና እኛም የምንጠብቀው የምንፈልገው ነገር ይሄ ነው።
ስለዚህ ዛሬ ደግሞ እንደዚህ ይበልጥ ተግባብተው እዚህ ደረጃ ላይ በመድረሳቸው እጅግ በጣም ደስ ይላል። እንዳልኳችሁ የግድ ፍቅረኛ መሆን አለባቸው ማለት ሳይሆን ጓደኝነታቸውም በህይወታችን ውስጥ ጓደኝነትም የምንወደው ሰው፣ የምናከብረው ሰው፣ የምንቀርበው ሰው ሲኖር ደስ ይላል አይደል? የተለየ ነገር አለው። ስለዚህ በዚህ ልክ እንደዚህ ከተቀራረቡ የነገውን ደግሞ ፈጣሪ ያውቃል። የዛሬውን ደስ ብሎን ልናበረታታቸው ይገባል ብዬ ነው የማስበው። ሌላው ደግሞ እንግዲህ ጉዟቸው በሐዋሳ የሚኖራቸውን ቆይታ ለማየት እኔ በጣም ነው የጓጓሁት፣ አልዋሻችሁም። እና ሁሌም ደስተኛ እንድትሆኑ ነው የምመኝላችሁ። በጣም ምርጥ ናችሁ፣ ውሸት አትዋሹም፣ ያልሆነ የሆነ ነገር እየፈጠራችሁ አታወሩም። ማለት ለተመልካች ክብር አላችሁ። ይበልጥ እንድንወዳችሁ ያደረገው ነገር ይህንን ይመስላል። አንዋርም እንግዲህ ጓደኝነቱ ተፈትኗል። ባለፈው አበባ ሁሉ እየሰጠችው ነበረና አንቺ ወላሂ እንዳላላጥፍሽ ነው እንዳለጥፍሽ እያላት ነው። ደስ የሚል ጓደኛ ነው እና በጣም ደስ ይላል ጓደኝነታችሁና ብሩክም አደራ ብሎ የሚሄዱ ለሀይሚ በደንብ ነው የሚያስብላት። በስማ በጣም ነው የሚጨነቅላት። ለሴት ልጅ በአጠቃላይ ትልቅ ክብር አለው። ለሴት ልጅ ብቻ አይደለም ለሰው ልጅ ክብር አለው ብሩኬ ማለት ነው። ብዙ ጊዜ ካስተዋላችሁት እና ሀይሚዬ ደግሞ ቅመሟ የኔ ቆንጆ ጸጉሯን ቀለሟን በመቀየሯ እንዴት ደስ እንዳለኝ፣ ጸጉሯ በዛ ረዘመ፣ በጣም አማረባት። በእውነት የሴት ልጅ ውበቷ ጸጉሯ ነው። ኧረ በስማ ደስ ይላል። እና ቅመሞችዬ ለእናንተም በቃ ከወረት የጸዳ የሚንከባከባችሁ ምርጥ ፍቅር ይስጣችሁ። የምሬ ነው። ደስተኛ ሆናችሁ life ኣችሁን ደስ ብሏችሁ እንድትኖሩ በቃ ታይቶ የማይጠገብ ተኑሮ የማይዘለቅ ብዙ ፍቅር ይስጣችሁ እላለሁ። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ዛሬ ይዤላችሁ የቀረብኩትኝ እነ ብሩክ እንዲሁም ደግሞ ሄሉ ሀሰን ሌሎችም አሉ እነ ይፋ ከታች ማለት ነው። እና እውነት ለመናገር ዩቲዩብ ስራ ማለት ነው፣ በእውነት ነው የምላችሁ፣ ዩቲዩብ ስራን ብቻ ሳይሆን በህይወታችን ውስጥ ሰው ከሌለን ወይም የሚያግዘን ሰው የምናግዘው ሰው ከሌለ ህይወት ራሱ ደስ አትልም። በእውነት እንደዚህ ተጋግዛችሁ ስትሰሩ ነው ስራም ጥሩ የሚሆነው፣ ህይወትም ደስ እያለ እያጓጓን የምትሄደው። ጓደኛ ሲኖር፣ በቃ የሚፈልጋችሁ የሚጠብቃችሁ ሰው ሲኖር፣ እናንተም የምትጠብቁት ሰው የምትፈልጉት ሰው ሲኖር፣ በአጠቃላይ ጓደኝነት በጣም ትልቅና ወሳኝ ነገር ነው። ቡታጅራ ውስጥ ደግሞ ያየሁት ያንን ነው እና አንድ ላይ በመሆናቸው አሁን ማንም ሰው በግሉ የሚሰራ የለም። ለምሳሌ አሁን አንድ ሰው እንኳን በግሌ ልስራ ቢል እንኳን idea ሁሉ ሊጠፋበት ይችላል። ገባችሁ? አንድ ላይ ስትሰሩ ግን የሆነ እኩል በቃ አሁን ብዙዎቹ አብረው የነበሩ ናቸው። ከዛ እየተበታተኑ እየተበራሳቸው እየመጡ ከዛ ሌላ እንግዳ እያመጡ ሌላ ሰው እያመጡ አሁን ቡታጅራ ውስጥ የሌለ YouTuber የለም። ሁሉም በቃ አጠቃላይ YouTuber ሆነዋል ወጣቶቹ። ይሄ በጣም የሚበረታታ የሚደነቅ ነገር ነው እና አንድ አካባቢ አንድ ሰፈር ልጆች እንደዚህ አድገው ማየት እጅግ በጣም ደስ ይላል እና ትብብራቸውን እና ብሩክ እና ሀሰን ከሄሉ ጋር እንደዚህ ስለመጣችሁ እጅግ በጣም ነው ደስ ያለኝ። እግዚአብሔርን ነው የምላችሁ እና ሄሉዬም ደስ የምትል ልጅ ናት እና አብረው እንደዚህ ስለመጡ ሳያቸው በጣም ነው ደስ ያለኝ እና ብቻ መተባበር ትልቅ ኃይል አለው። ሰው ለሰው ቢተባበር የት ይደረስ ነበር የሚለውን ሙዚቃ ነው የሚያስታውሱኝ ቡታጅራዎች በአጠቃላይ። እና አንድ ላይ ስትሆኑ ብዙ ነገር ማሳካት ማስተካከል ትችላላችሁ ብዬ አስባለሁ። ብሩኬ ደግሞ ይበልጥ አከበርኩ። እንዲሁም ደግሞ ሀሰንም እንደዛው፣ ያው ከብሩክ ተለይታ አታውቅም። ሀሰን ጨዋታ አዋቂ ነው ነገራችን ላይ ሀሰን ማለት ነው። ለነገሩ የሙቤ ጓደኛ ሆነ ጨዋታ ባትችል ነበር የሚገርመኝ። ሙቤ ግን ምን ሆኖ ነው የጠፋው? ጠፍቷል ሰሞኑን ሙቤ ማለት ነው። በስማም የሁሉም ሰው ድምቀት ነው። በቃ ሙቤ አፋችሁን ዝም አያስብልም። በቃ ኮርኩሮ የሚሆን ምን ብሎ ቀልድም አውርቶ የሚሆን ነገር አድርጎ ብቻ ያስቃችኋል። ቆንጥጧቸው የሚሆን ያስቃችኋል። እሱ ጋር ውላችሁ ፈገግ ሳትሉ አትውሉም እና ብቻ ሄሉዬ በዚህ መንገድ ስላየሁሽ በጣም ነው ደስ ያለኝ እና ቡታጅራዎች በጣም ትልቅ ትልቅ ነገር ነው የምታደርጉት፣ ትልቅ ስራ ነው የምትሰሩት። ስለዚህ ቪዲዮውን እንጠብቃለን። እንግዲህ የቻናሌ ቤተሰቦች ለዛሬ ይዤላችሁ የመጣሁትኝ ቪዲዮ ይሄንን ይመስል ነበረ። ሁላችሁንም ከልብ አመሰግናለሁ ለምታበረታቱኝ። በነገራችን ላይ የሆነ ቪዲዮ ላይ አንድ comment ጽፋችሁ ከዛ ሌላ ጊዜ ሌላ ቪዲዮ ስለቅ እዛ ላይ አንድ አይነት comment ማለቴ አንድ አይነት ሰው ሳይ እጅግ በጣም ነው ደስ የሚለኝ። በእውነት ነው የምላችሁ። አንድ ልጅ አለች ሁሌም በቃ ከቤቴ ጠፍታ ማታውቅ ፍቅር የምትባል ልጅ እና በዚሁ አጋጣሚ ላመሰግንሽ እወዳለሁ። ፎቶም ለቀኩኝ፣ ቪዲዮም ለቀኩኝ፣ ቤቴ ያለሽ ሁሌም እና ለአንቺ ትልቅ respect አለኝ። በእውነት የሆነ ጊዜ ራሱ በደንብ ነው እያመሰገንኩሽ የነበረውና ኑሩልኝ እህቶቼ ቅመሞችዬ፣ ያለ እናንተ ማለት ነው እንኳን ትልልቅ ዩቲዩበሮች ይቅርና እኔ ራሴ እዚህ አልደርስም ነበርና አለንልሽ፣ ጎበዝ፣ በርች እያላችሁ ለምታበረታቱኝ ወይኔ ለእናንተ ምንም ቃል የለኝም። አሁንም ደግሞ አብራችሁን ቆዩ። ቻናሌ ላይ ገብታችሁ subscribe አድርጋችሁ ቪዲዮ እያያችሁ አንድ መጥፎ ነገር አትሰሙ። ሀሳብ ነው የምሰጠው፣ አስተማሪ ነገር ነው የማስተላልፈው። ጨዋታም ሳቅም ሲኖር ቀልድ አውራለሁኝ። ከዛ ውጪ ምንም አይነት በሰው ላይ ክፋትም ተንኮልም አስቤም አውርቼም አላቅም። ስለዚህ ቻናሉን subscribe ብታደርጉት ምንም የምትጎዱት ነገር የለም። የሚያስቀይም ነገርም ስለማልሰራ በራሴ ስለምተማመን ይህንን ነው ልላችሁ የምወደው። እንግዲህ የሄሉ የሀሰን የሁሉም አድናቂ የሆናችሁ የቡራ አድናቂ የሆናችሁ subscribe አድርጉኝ። አሁንም በድጋሚ በጣም ነው ማከብራችሁ። በያላችሁበት ሰላማችሁ ይብዛ። በኋላ እንገናኝ።